ስለዚህ በአጭር አማርኛ የኦርቶዶክስ እምነት ተከታይ የሆናችሁ ሰዎች የነፍስ አባት ስትይዙ ተጠንቀቁ፣ የመለኮሰውን ሰይጣን እንዳትይዙ።
ከኦርቶዶክስ ላይ ወግድ ሰይጣን፣ ከድንግል ማርያም ላይ ወግድ ሰይጣን፣ ከመላእክት ላይ ወግድ ሰይጣን። ሂድ ወደ ኋላህ፣ ወደፊት መሄድ አትችልም። የተረገምክ ነህ።
ይሄ ገድለ ዘርዓ ብሩክ በ23ኛው ምዕራፍ ከቁጥር 1 ጀምሮ ያለውን አነባለሁ። ይሄኛው ደግሞ ተአምር የሚገርም ነው። ስላሴን ሶስቱን ስላሴ ውጦ ለአያሌ ቀናቶች በሆዱ ውስጥ ያኖረውን ነው የሚያነብላችሁ። እሺ፣ ጥቅምት በገባ በሶስተኛው ቀን ብዙ አባታችን ዘርዓ ብሩክ በስላሴ ስም የተሰራች ቤተክርስቲያን ሲያጥን በእግዚአብሔር ትእዛዝ ሶስት ዕንቆችን አገኘ። ያ ጻድቅ አባታችንም ከፀሐይ 7 እጅ የሚያበሩ ሶስት ዕንቆችን ባገኘ ጊዜ እጅግ ደስ አለው። ባገኛቸው ጊዜ አንስቶ ዋጣቸው። ሶስቱም ዕንቆች በሆዱ ውስጥ ብዙ ቀን ቆዩ። በእነርሱ ብርሃን መላ አካሉን ብርሃን አደረጉት። ያም ጻድቅ አባታችን በሆዱ ውስጥ ያሉ የሶስቱ ዕንቆች ምስጢር ሳያውቅ ብዙ ቀን ተቀመጠ። እነዚያም ዕንቁ ስጋውና ነፍሱን ያነጹት ዘንድ ስጋውን ማደሪያ አደረጉት። ከዚህም በኋላ በብዙ ቀን የሶስቱ ዕንቆች ምስጢር ተገለጠለት። እነዚህ የዋጣቸው ዕንቆች በዕንቆችም የተመሰሉ እንጂ ዕንቆች እንዳልሆኑ፣ እነዚህ የዋጣቸው ዕንቆች በዕንቆች የተመሰሉ እንጂ ዕንቆች እንዳልሆኑ አወቀ። እነዚያም ሶስት ዕንቆች የተባሉት ሶስቱ አካላት በንጽሕት ድንግል ማርያም እንዳደሩ በሆዱ ገብተው ብዙ ቀን የቆዩት አካላት ሥላሴ ናቸው። ይህ በኢትዮጵያ ምድር በወንጌል ላይ የተደረገ ወንጀል ነው። በወንጌል ላይ የተደረገ ክህደት ነው። ክህደት ነው ይሄ።
ይድረስ ለእባቡ። እባብ ምን እንደምናገር ታውቃለህ፣ ደግሞም ይገባሃል። ግን አንድ ነገር ቀድሜ ልነግርህ እፈልጋለሁ። ራስህን ለመቀጥቀጥ ስልጣን አለኝ፣ ልጫማብህም እግዚአብሔር ኃይሉን ሰጥቶኛል ይላል ልበ አምላክ ቅዱስ ዳዊት። ለእርሱም ለሚያምኑ ለክርስቲያኖች፣ ለኦርቶዶክሳውያን፣ ለእውነተኞች ሁሉ። መዝሙር 90 ላይ ልበ አምላክ ዳዊት ስለ እባቡና ስለ ተኩላው ይናገራል። ተኩላውም ያው ነው፣ ኮብራው ሌላ ስምህ ነው። ዋና ስምህ ሳጥናኤል ነው። ሌላ እኩያ ስምህ ዲያብሎስ ነው። በሌላም ልትጠራ ትችላለህ። ሳጥናኤል ማለት የእግዚአብሔር ጠላት ማለት ነው። ጠላት ነህ የእግዚአብሔር። ሳጥናኤል የምዕመናንም ጠላት ነው። ይልቁንም የድንግል ማርያም ጠላት ነው። አዎ የቅዱሳን ጠላት ነው። አዎ ከመላእክትም አይስማማም፣ ስምምም አይደለም። እባቡ ብዬ ስጠራህ በቀደመ ግብርህ በእባብ የሰራኸውን ስለምታቅ እንጂ ይህ የምድሩ ከይሲ አሮ የምድር እባብማ እግዚአብሔር የፈጠረው ፍጥረት ነው። አንተንም ቢሆን ፈጥሮህ ነበረ። ትዕቢትህ ግን ጣለህ፣ ክብር ፍለጋህ ወደ ታች አወረደህ። ውሸታም ነህ። አፍህና ልብህ ሌላ ነው። አፍህ መልካም በሚመስሉ ቃሎች ይገለጽና ትንሽ ሲቆይ ግን ያ ግብርህ ሳይውል ሳያድር ይወጣብህና አፍህ ደግሞ ወደ ከንቱ ነገር ይሄዳል። ስለዚህ ልበ አምላክ ዳዊት እንደተናገረ በቁጥር 13 ላይ በእባቡና በተኩላው ላይ ትጫማለህ ራሱንም ትረግጣለህ ይላል። ስለዚህ ምዕመናን ኦርቶዶክሳውያን በሰይጣን ራስ ላይ እንዴት እንደምንቆምና እንደምንረግጠው የምናውቅበትን የእግዚአብሔር ቃል ነው የምንሰማው። ይድረስ ለእባቡ አልኩ እንጂ እባብ ዲያብሎስ ላሰለፍካቸው፣ ላደርክባቸው፣ በህድረት ለመጣህባቸው ለከንቶቹም ይደርስ ዘንድ ነው።
እንደኔ ያላችሁ ኃጥአን ወንድሞቼ ሆይ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። 10ቱ ሕግጋትና 6ቱ የወንጌል ቃላት ማለት ነው። 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች መሆንን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና ስለነዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ ነግራቸዋለሁ። የእግዚአብሔር ባሮች ለመሆን አንሻ። ካሁን በኋላ መሽቀዳደም ያለብን የማርያም ባሮች ለመሆን ነው። ከዛስ ይህችውም እመቤታችን ናት ከንጉሱ ልጇ ጎን በፈሰሰ ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታደርሰን በኃጢአት ያደፈውን ኃጢአት ታነጻዋለችና ወደ መንግሥተ ሰማያትም ታደርሰዋለችና ከንጉሱ ልጇ ጎን በፈሰሰ ደሟ። ይህ በወንጌል ላይ የተደረገ አመፃ ነው። በቀራንዮ መስቀል ላይ ደሙን ያፈሰሰው ኢየሱስ ብቻ ነው። ኢየሱስ ብቻ ነው። በፈሰሰ ደሟ። የዮሐንስ ወንጌል ሲናገር በቀራንዮ መስቀል ላይ የተሰቀሉት ሶስት፣ ሁለት ወንበዴዎች፣ አንዱ ወንድም ከሆነ 2000 ዓመት አልፎታል። አንድ ወንበዴ፣ አንድ ወንድም እና ኢየሱስ ነው። የዓለምን ኃጢአት የሚያስወግደው ደግሞ የእግዚአብሔር በግ ኢየሱስ ብቻ ነው። መጽሐፍ ሲናገር እንደዚህ ይላል። በኢሳይያስ መጽሐፍ ምዕራፍ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እኔ እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬን ለሌላ። የኢትዮጵያ ሰዎች የእግዚአብሔርን ክብር ለእግዚአብሔር መልሱ፣ የበጉን ክብር ለበጉ መልሱ። በቀራንዮ መስቀል ላይ የሞተው የተሰቀለው ደሙን ያፈሰሰው ኢየሱስ ብቻ ነው።
ስለዚህ ይህንን ተንኮለኛ እባቡን ምዕመናን እንዴት አድርገን ድል እንደምንመታው ታውቁ ዘንድ ለእባቡም ይህ ይደርሰው ዘንድ ነው። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ውጊያችን ከስጋና ከደም ጋር አይደለም ይላል። ውጊያችን ከስጋና ከደም ጋር አይደለም። ዲያብሎስ ከሚያድርባቸው ሰዎች ጋር አይደለም። የኔና የእናንተ ውጊያ በእነሱ ላይ በሚያድረው መንፈስ ላይ ነው። በከሃዲው ላይ በሚያድረው ርኩስ መንፈስ ላይ ነው። አንዳንዴ ስም በሃዳሪው ይጠራል ወይም በህድረቱ ይጠራል። ስለዚህ እባቡ ብለን ስንል እባቡን የሚመስሉ ሁሉ እባቦች ናቸው። የእባቡ ዘሮች ሁሉ እባቦች ናቸው። የዲያብሎስን መንፈስ የሚከተሉ ሁሉ ዲያብሎሶች ናቸው። ሁር እምድኅሬ አንተ ሰይጣን ይለዋል። ጴጥሮስ እንኳን ቅዱሱ ሰው መልካም የሆነውን ሐሳብ ትቶ የማይሆን ሐሳብ ሲያመጣ አንተ ሰይጣን ከኋላዬ ውግድ ነው የተባለው። ስለዚህ ሰይጣንንና እባቡንና ተከታዮቹን እንዴት አድርገን ልንቋቋም የምንችልበት ልናሸንፍ የምንችልበትን ብርሃን ዓለም ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 ሲናገር እኛ ውጊያችን አለ ከስጋና ከደም ጋር ሳይሆን ከሚንበለበሉት መናፍስትና የጨለማ አበጋዛት ጋር ነው ይላቸዋል። የጨለማ አበጋዛት፣ የጨለማ ኃይላት፣ የጨለማ ባለስልጣኖች ከነሱ ጋር ነው ይላል። ብርሃናዊ ሊመስሉ ይሞክራሉ። መልካቸውን ይለውጣሉ። እንደ አባታቸው ራሳቸውን ይቀይራሉ። አባታቸው ሳጥናኤል አቡሃ ለሐሰት ይላል። ለአንተ ለሐሰተኛው ለእባቡ አባትህ እባብ ነው። የእባብ ልጅ እባብ ነው። የዲያብሎስ ልጅ ዲያብሎስ ነው። የኢየሱስ ክርስቶስ ልጆች ደግሞ ክርስቶሳውያን ክርስቲያኖች ነን። መልኩን ይለውጣል። ሐሰተኞች ሆነው እነሱ ራሳቸው መልካቸውን ሊለውጡ ይመጣሉ። ስለዚህ እነዚህን የሚንበለበሉትን መናፍስት ድል የምንመታበት አለቆችና ስልጣናት ያላቸው የጨለማ አበጋዛት፣ የጨለማ አለቆች፣ የጨለማ ባለስልጣናት እነዚህን ድል የምንመታበትን ነገር ሲነግረን ሐዋርያው ቅዱስ ጳውሎስ ምን ብሎ ነው የሚነግረን? የእግዚአብሔርን ቃል ጦር ዕቃ አድርገን እንድንይዝ ነው። ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙት ዘንድ ነው የሚለው።
ዲያብሎስ እየሰማህ ነው። እባቡ ላንተ ነው። ያንተን ሽንገላ እንቃወም ዘንድ ጳውሎስ ነግሮናል። በምን እንደምንቃወመው፣ በምን ድል እንደምትመታ አንተ ታውቃለህ። ለልጆችህ የሚሰሙ ዘንድ ነው እንጂ። ዘፍጥረት 3:1 ከምድር አራዊት እባብ ተንኮለኛ ነበር ይልና እዛ ላይ ዘርዝሮ የሚናገረው ነገር ምንድነው? እባብ አዳምና ሔዋንን ከጣላቸው በኋላ አንድ ትልቅ ትልቅ እስከ መጨረሻ እስከ ምጽአት ድረስ ጦርነት እንደሚሆን ተነግሯል። ይሄም ጦርነት በእባቡና በሴቲቱ መካከል ነው። በእባቡ ዘርና በሴቲቱ ዘር መካከል ነው። ለጊዜው ጦርነቱ የሚመስለው በሔዋንና በዛ እባብ መካከል ነው። ፍጻሜው ግን በድንግል ማርያምና በዲያብሎስ በሳጥናኤል መካከል ነው። እባቡ ለምን ድንግል ማርያምን እንደሚጠላት ግልጽ ነው። የእባቡ ልጆችም ድንግል ማርያምን እንዴት እንደሚጠሏት ግልጽ ነው። ምክንያቱም ዘፍጥረት ላይ ሊቀ ነቢያት ሙሴ የሚነግረን በቁጥር 15 ላይ፣ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ምንድን ነው የሚለው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ የሴቲቱን ዘሮች እግራቸውን ሰኮናቸውን ለመንከስ ይሄዳል፣ የሴቲቱ ዘር ደግሞ እባብ ሆይ ራስን ይቀጠቅጣል የተባልከው ራስን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትፈልጋለህ። በሴቲቱ መካከልና በአንተ መካከል ጠላትነት አለ፣ በዘሯና በዘር መካከል ጠላትነት አለ ነው የሚለው። በራእይ ዮሐንስ ላይ ይሄን በግልጥ አስቀምጦታል። ራእይ 12 ላይ፣ ራእይ 12 ላይ ሁለት ምልክቶች አሉ። ዘፍጥረት 3:15 ላይ ያለው በሴቲቱና በእባቡ መካከል ያለውን ጠላትነት፣ በዘሯና በዘሩ መካከል ያለውን ጠላትነት ሲያመጣ፣ ራእይ ላይ ደግሞ የመጀመሪያው መጽሐፍ ቅዱስ ዘፍጥረት ይሄን ጦርነት ነግሮን የመጨረሻው የጦርነቱ ማብቂያ የሚጻፈው በራእይ ዮሐንስ ላይ ነው። ምዕራፍ 12 ላይ፣ ራእይ ዮሐንስ ምዕራፍ 12 ላይ ሁለቱ ምልክቶች ይታያሉ። ቅድም በሴቲቱ ዘርና በእባቡ ዘር እንዳልነው ሁለቱ ምልክቶች ሴቲቱና እባቡ ይታያሉ። ራእይ 12 ሴቲቱና እባቡ ሲታዩ ሴቲቱ የምትታይበት መልክና እባቡ የሚታይበት መልክ የተለያየ ነው። እባቡ ታውቀዋለህ በምን እንደምትገለጥ፣ ድንግል ማርያም በምን እንደምትገለጥም እናውቃለን እኛ። ፀሐይን የለበሰች፣ ጨረቃ የተጎናጸፈች፣ ከእግሮቿ በታች ጨረቃ ያላት፣ ራሷ ላይ 12 ከዋክብት የሆነላት አንዲት ሴት ነው የሚለው። ዘንዶ ደግሞ 7 ራሶች 10 ቀንዶች ያሉት ተዋጊ፣ የሰማይን ሲሶ እየሳበ ወደ ምድር የጣለ ዘንዶ። በእንደዚህ አይነት የተገለጹት ሁለቱ። ጠላትነት ማለት ይሄ ነው። እዚህ ጋር ለኦርቶዶክስ ምዕመናን አንድ ነገር ልብ እንድትሉ እንፈልጋለን። የእባቡ ልጆች እባቦች፣ የተኩላው ልጆች ተኩላዎች፣ የኮብራው ልጆች ኮብራዎች ስለ ድንግል ማርያም ጽድቅ ይናገራሉ ብላችሁ ትጠብቃላችሁ እንዴ? እኔ አንዳንድ ጊዜ ይገርመኛል። አንዳንድ የሌላ እምነት አስተማሪዎች ድንግል ማርያም እንዲህ አሉ ምናምን ሲባል ያደንቃል ኦርቶዶክስ። ምንድነው የምታደንቀው? በምን እንደምታደንቀው? ከአመናትና ከተቀበላትማ ኦርቶዶክስ መግባት ነው ያለበት። አታውቅም እንዴ ይሄንን? ባጭሩ ልንገር፣ ትሸወዳለህ። የኦርቶዶክስ ምዕመን ትሸወዳለህ። ድንግል ማርያምን ስለጠራል ደስ ይላል። ሰይጣንም ይጠራል ከፈለገ፣ እባቡም ይጠራል። ግን የሚጠራው አክብሯት አይደለም። በአፉ ሊጠራት ይችላል፣ በአፉ ሊናገር ይችላል። በውስጡ ግን መርዝ ይዟል። ስለዚህ መጀመሪያ ከእባቡ ገና ድንግል ማርያምን በእውነት የማመስገን መንፈስ ይገባል ብለህ የምትጠብቅ ካለህ እንዳንተ ሞኝ አይቼ አላውቅም። ራእይ ላይ የታዩት የሴቲቱ ምልክትና የዘንዶ ምልክት በቃ ግልጽ ነው። ዘፍጥረት 3:15 ላይ ጠላትነትን አደርጋለሁ፣ አለቀ። በቃ ጠላትነት አለ፣ በሁለቱ መካከል ጠላትነት አለ። ስለዚህ ስለ ድንግል ማርያም ዲያብሎስ መቼም መች መልካም አያወራም። እባቡ መቼም መች ደግ ነገር ልታወራ አትችልም። መልካም ነገር ልታወራ አትችልም። አንዳንዴ ሰዎችን ለማታለል ልትጠቀም ትችላለህ፣ ማርያም እያልክ ለማታለል፣ ኦ መላእክት እኮ እንዲህ ናቸው እያልክ ለማታለል። ልብ ግን ከእውነት በጣም የራቀ ነው። በከንፈርህ ታመልካለህ፣ ልብ ግን መርዝ ተመልቷል። ስለዚህ በሁለቱ መካከል ጠላትነት አለ።
በሴቲቱና በእባቡ መካከል ያለው ጠላትነት ለጊዜው በሔዋንና በእባቡ መካከል ሲሆን ፍጻሜው ግን ለድንግል ማርያምና ለእባቡ ለዲያብሎስ እንደሆነ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ የዘንዶን ራስ እንደሚቀጠቅጠው። ስለዚህ ከምን ጊዜም በላይ ሁልጊዜ ምእመናን ልታውቁት የሚገባችሁ ነገር ድንግል ማርያምን ሰይጣን እጅግ አድርጎ ይፈራታል። በኦርቶዶክስ ተዋሕዶ ቤተክርስቲያናችን ትምህርት ወንዶች ሲወለዱ ሁሉ በፈርዖን ጊዜ ያስገደለበት ምክንያት ከእሷ ተወልዶ እንደሚቀጠቅጠው ስለሚያውቅ ነው። ቅዱስ ዮሐንስ በራእዩ እንደነገረን ሴቲቱ በምትወልድበት ጊዜ ሕፃኗን ሊበላ ዘንዶ እንደቆመ ሲነግረን በሄሮድስ ላይ አድሮ እንዴት 144,000 ሕፃናት እንዳስገደለ ሲያሳየን ኢየሱስን የገደለ መስሎት ማቴዎስ 2። ስለዚህ እባቡ መቼም መች ድንግል ማርያም የሚለው ስም ከምን ጊዜ የሚያስፈራው ስም ነው፣ የሚያስደነግጠው ስም ነው፣ የሚያስጨንቀው ስም ነው። ያስጨንቀዋል። ምክንያቱም ተነግሯላ፣ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ስለተባለ ትልቁ የዲያብሎስ ጠላቱ ድንግል ማርያም ናት። እንደውም እኔ እንደሚመስለኝ ከኢየሱስ በላይ ሁሉ ጠላቱ ድንግል ማርያም ናት። ምክንያቱም ከሷ ተወልዶ ነው የሚቀጠቀጠው ኢየሱስ ራሱን የሚቀጠቅጠው፣ ራሱን የሚፈረክሰው፣ የዘንዶን ራስ የሌዋታን ራስ በባህር ውስጥ የሚሰብረው የሚለው፣ በሲኦል ውስጥ የሚቀጠቅጠው የሚለው ከድንግል ማርያም ተወልዶ ነው። ይሄ ስም አስፈሪ ነው። ድንግል ማርያም የሚለው ስም አስደንጋጭ ነው። ለዲያብሎስ፣ ለአንተ ለእባቡ አስደንጋጭ ነው፣ ለልጆችም አስደንጋጭ ነው። በሴቲቱና በእባቡ መካከል ጠላትነትን አደርጋለሁ ተብሏል። በሴቲቱና በእባቡ መካከል። ስለዚህ የእባቡ ደጋፊዎች አሉ፣ የእባብ ልጆች እባቦች። የሴቲቱ ደግሞ ልጆች አሉ፣ ውሉዳን፣ ትውልድ ሁሉ ያመሰግኑኛል የተባሉ በድንግል ማርያም አንደበት የተመሰከረላቸው ክርስቲያኖች ኦርቶዶክሳውያን አሉ። ገብርኤል እንዳመሰገናት የሚያመሰግኑ አሉ። ኤልሳቤጥ እንደዘመረች እንዳመሰገነቻት የሚያመሰግኑ ኦርቶዶክስ ክርስቲያኖች አሉ። ይሄ ለዲያብሎስ ያስደነግጠዋል። እባቡ ይሄ ያስፈራሃል፣ ይሄ ያስደነግጠሃል። የእባቡ ድምፅ አስቀያሚ ድምፅ ነው። የእባቡ ድምፅ አንዳንዴ ምን ይላል? ድንግል ማርያም ይላል እባቡ ለልጆቹ ሲሰብክ፣ ድንግል ማርያም አዋሳ ሆነህ ብትጸልይና ወይ ጃፓን ሆነህ ወይ ደግሞ ሳውዝ አፍሪካ ሆነህ ብትጸልይ እሷ ልትሰማ አትችልም፣ ስንቱን ትሰማለች ይልሃል። አንተ ልብህም ጆሮህም ስለተደፈነ አይገባህም ይሄ ነገር። ዳሩ ተምርሃል እንዴ እባቡ? እንዴት ትማራለህ? አትማርም እኮ አንተ። ብሉይ አታውቅ አዲስ አታውቅ፣ ቢነገር ያንቀጠቅጥሃል የእግዚአብሔር ቃል። እንዴት አድርገህ ትማራለህ? ሳጥናኤል አይማርም፣ ሊማርም አይችልም። እንዴ ለካ ጥቅስ ትጠቅሳለህ፣ ተምረህ ነው አይደለም፣ ልታስት። ይሄን ደግሞ ክብር ይግባው አምላካችን ነግሮናል። የማቴዎስ ወንጌል ምዕራፍ 4 ላይ እባቡ ጥቅስ አልጠቀሰም እንዴ? በቆሮንቶስ ገዳም በጫካ ውስጥ ጌታ 40 ቀንና 40 ሌሊት ሲጾም መጥቶ እኮ ጥቅስ ጠቀሰ። አውቆ እንዳይመስልህ ጥቅስ የጠቀሰ ሁሉ እውነት ነው ብለህ ደግሞ የምትቀበል አንተ ሰነፍ የኦርቶዶክስ ምዕመን ስላለህ አንተ በዚሁ አጋጣሚ ይግባህ እስቲ። የአንተ መጽሐፍ ቅዱስ አለማንበብ አይደል እንደ እባቡን ያነገሰው? የአንተ የኦርቶዶክሱ መጽሐፍ ቅዱስን አለመመርመር አይደል እንዴ ያነገሰው? አንቺስ ብትሆኚ ኦርቶዶክሳዊ መጽሐፍ ቅዱስ ብታነቢ ለእባቡ አንሰሽ ነው እንዴ? በተኩላና በእባብ ላይ ትጫሚያለሽ፣ አንበሳና ዘንዶን ትረግጫለሽ። ይሄ ስልጣን ተሰጥቶሻል። ለምዕራብ ተረት ኦርቶዶክስ፣ ለአውሮፓ ርኩሰት ኦርቶዶክስ፣ ለዲያብሎስ ግሳት ኦርቶዶክስ፣ ለአሪዮስ፣ ለመቅዶኒዎስ፣ ለንስጥሮስ መልስ መስጠት ትችላለህ። ልንገርህ፣ አያቅማ ሰይጣን መጽሐፍ ቅዱስ አያቅማ፣ እባቡ አያቅም። የሚያውቀው 8 ጥቅስ ሊሆን ይችላል ወይ 4 ጥቅስ ነች፣ አለቀ በቃ። ልጆቹም እባቦቹም እንዲሁ ናቸው። የእባብ ልጅ እባብ ነው። የሰው ልጅ ሰው ነው። የኮብራ ልጅ ኮብራ ነው። የተኩላ ልጅ ተኩላ ነው። የበግ ልጅ በግ ነው። የክርስቲያን ልጅ ክርስቲያን ነው። የካሃዲ ልጅ ከሃዲ ነው። ሰይጣን ደግሞ የሚያድርባቸው ብዙ ጊዜ ልክስክስ የሆኑ ነገሮች ላይ ነው። ውቃቢ ዛር ሲነሳ አተላ ይፈልጋል፣ አመድ ይፈልጋል። ወንጌል ለማስያዝ ሲፈልግ ዱርዬ ሰፈር ውስጥ ያስቸገረ፣ ርኩሰት የተመላ፣ ዝሙት ልብሱ የሆነ፣ አንደበቱ ያልታረመ፣ ክፋት የሰለጠነበት ዲያብሎስ በሌላ አነጋገር በኦርቶዶክስ ተዋሕዶ ቤተክርስቲያን ስሙ ትርጉሙ ግም ማለትም ነው። ሽታው የበዛ የጠነዛ ማለት ነው። እንደዛ አይነት ልብ ባላቸው ላይም ያድራል። እባቡ ለካ ጥቅስ ጠቅሳለህ። ማቴዎስ 4 ላይ እኮ ጠቀሰ። እግሮች በድንጋይ እንዳይሰናከሉ ተጽፏልና ከዚህ ራስህ ወርውር። የሚያውቃትን እቺ ለማሳሳቻ ይጠቀማታል፣ ለማሳሳቻ ይጠቀማታል እንጂ አያነበውም። መጽሐፉንም አያውቀውም፣ አያነበውም፣ አይመረምረውም። ልጆችህም እኮ እንዲህ ናቸው እባቡ። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ እኮ አያውቁትም። የተሰጠቻቸውን ያችን ይዙና ይነሳሉ። እንኳን ስለ ድንግል ማርያም እኮ ስለ አንዱም ነገር አያውቁም። እንደው ሌላ የማይገባቸውን ነገር ልንገርህ እባቡ፣ ወንጌሉ በቅዱሳን ስም መሰየሙን ራሱ እኮ አያውቁም እኮ። አንተም አታውቅም መሰለኝ። የማቴዎስ ወንጌል እኮ ነው የሚለው፣ የኢየሱስ አይደለም የሚለው። የኢየሱስ ነው፣ እኛ እናውቀዋለን፣ ለአንተ ልንገርህ ብዬ ነው እንጂ ስሙ ግን የማቴዎስ ወንጌል ተብሏል። የማቴዎስ ወንጌል ምዕራፍ 10 ብለህ ትጠቅሳለህ። ማቴዎስን አታውቀውም፣ እኛ ግን እናውቀዋለን። አንተ ለማሳሳት፣ እኛ ለማሳመንና ለማመን ለእውነት እንጠቅሰዋለን። እባቡ የጠቀሰው ለማሳሳት ነው። ክርስቶስ እኮ መጣና የእኛን ፈተና ወሰደልን። በቀራንዮ አደባባይ እኮ ሲሰቀል ራሱ በእሳት ዛንጀር እኮ ያንጠለጠለው አምላክ መሆኑን ስላላወቀ እኮ ነው። ፍጻሜው እንደዛ እኮ ነው የሆነው። ጠላትነት አደርጋለሁ። የዘላለም ጠላትነት በሰይጣንና በድንግል ማርያም መካከል አለ። የምትደግፈውን ደግፍ። አሁን የምትሰማኝ ክርስቲያን፣ አሁን የምታደምጡኝ፣ በየትኛው እምነት ያላችሁ የምትደግፈውን ደግፍ።
ይመስሉ ነበር። የቪዲዮ ከተመቻችሁ like እና subscribe አድርጉ። የቪዲዮ ከተመቻችሁ like እና subscribe አድርጉ። Like እና subscribe እና subscribe አድርጉ እና subscribe አድርጉ እና subscribe አድርጉ።